እንዴት እንደሚጣፍጥ በስማም በስማም በስማም! Wow እዩት፣ ሩዙ እንዳለ ቆለጭ ብሎ ነው የወጣው። Hello hello፣ እንዴት ናችሁ? ሰላም ናችሁ ወይ? ውድ የቻናሌ ተከታታዮች እንዴት ናችሁ? ዛሬ ደግሞ ብቅ ብያለሁ። እንደምናውቀው ጾም ላይ ነን። እኩሉ ጾም እየደረሰን ነው። እግዚአብሔር የተመሰገነ ይሁን። አስጀምሮ እዚህ ሰዓት ላይ ላደረሰን እግዚአብሔር ክብሩ የተመሰገነ ይሁን። እናንተ እንዴት ናችሁ? ጾም እንዴት እያደረጋችሁ ነው? ዛሬ ደግሞ ለጾም የምትሆን ሩዝ፣ ምርጥ የሆነች ሩዝ አሳያችኋለሁ። አብረን እንሰራለን። ቀላል ነው። በሶስት እና በአራት ከማይበልጥ ingredient ነው የምንሰራው። በጣም ቀላል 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 ነው። አብረን እንሰራለን። እንግዲህ እንደተለመደው like፣ share፣ comment ማድረጋችሁን አትንፈጉኝ። እኔም ከወዲሁ ከማድረጋችሁ በፊት ምስጋናዬን አቀርባለሁኝ። እንግዲህ ቸርቸሩን ለእናንተ ይሁን እያልኩኝ አሁን ቀጥታ ወደ ስራዬ እገባለሁኝ። ስራዬን ደግሞ አሳያችኋለሁ በምን በምን እንደምንሰራ ማለት ነው። ሽንኩርት፣ ቀይ ሽንኩርት ያስፈልገናል። ሩዝ ራሱ ሩዝ ነው ማለት ነው። Vegetable mix የሆነ vegetable አለኝ፣ ከተለያዩ vegetable ኦች የተቀላቀለ፣ ተቀላቅሎ የሚሸጥ ማለት ነው የምሰራው። እናንተ ደግሞ የግድ እሱን ብቻ መስራት አይደለም ማድረግ ያለባችሁ። ሌላ cauliflower፣ broccoli ምናምን ምናምን ያለው አለ። እኔ ግን ካሮትና beans ያለው ነው የምሰራው ማለት ነው። እሱን አድርጌ በጣም ምርጥ የሆነ ምርጥ ምርጥ የሆነ ነው የማሳያችሁ። እናንተ ደግሞ ትብብራችሁን እንድታሳዩኝ ከወዲሁ ያው ጋብዣችኋለሁኝ። አሁን ቀጥታ ወደ ቪዲዮአችን እንገባለን፣ እንመልከት። ይኸው እንደምታዩት የተቀረበ ነው ማለት ነው። ሽንኩርት አለኝ፣ can tomato ሁለት አለኝ፣ ሩዝ አለኝ እና ያው የ vegetable ኡ bag አለኝ። ከዚህ በላይ ዘይት ደግሞ ይኖረኛል። Black pepper፣ ጨው ያው የመጣጣሚያ ስለሆኑ እነሱ እንደማይቀሩ ሁልጊዜ እናውቃለን። አሁን እነዚህን አገናኝተን ነው ምሳችንን የምናዘጋጀው ማለት ነው። እንግዲህ እስከ መጨረሻው እንድትከታተሉኝ ከወዲሁ ጋብዛችኋለሁ። እመለሳለሁ። እንግዲህ እነዚህን ከታትፌ አዘገጃጅቼ ሁሉን ነገር አዘገጃጅቼ እመለስላችኋለሁ። ይኸው እንግዲህ ውድ ተመልካቾቼ እንደምታዩት ሽንኩርቴን አስተካክያለሁኝ፣ ዘይቴን አድርጌያለሁኝ፣ ቁንዶ በርበሬ አድርጌያለሁኝ። አሁን እሳታችንን መክፈት ነው የሚጠበቅብን። እንደዚህ እሳታችንን ከከፈትን በኋላ ይህንን ትንሽ ጠበስ እናደርጋለን ማለት ነው። ከዛ መልኩን ትንሽ ቀየር እንዳደረገልን ከዛ ላ ቲማቲማችንን በሂደት በሂደት እያደረግን ምርጥ ምሳ ነው የምንሰራው። ጠብቁኝ እንዳትሄዱ፣ መለስላችኋለሁ። ትንሽ መልኩን እስኪቀይርልን ማቁላላት አለብን። ይሄንን ይኸው እንደምታዩት እንግዲህ ጠበስ እያለ ነው። ብዙ መሞት የለበትም። እንዲህ ከጠበሰም በኋላ ይታያችኋል ብዬ አምናለሁኝ። ይታያችኋል። እስኪ comment ላይ አስቀምጡልኝ። የማይታይ ከሆነ ለሌላ ቀን በደንብ አስተካክዬ፣ አሁንም አስተካክያለሁ ብዬ ነው የምለው። ካረግን በኋላ እኔ chop tomato ነው የምገዛው፣ peel ኡን አልገዛም ማለት ነው። አንዳንድ ነገር ስሰራ ሳልፈጭ ሳልቀጠቅጥ ነው የምሰራው፣ እንዳለ እነሱ እንዳዘጋጁት ማለት ነው። ይህን እንጨምራለን። አሁንም ሌላ ጨምራለሁኝ። አሁንም እናዋህድና እንደዚህ ካዋሃድን በኋላ ለመልኩ በጣም ቆንጆ እንዲሰጥላችሁ ቲማቲም አይበዛም ወይ ለምትሉት አይበዛም። ስሩና ሞክሩት። ካላችሁ tomato puree ትንሽ ትጨምሩለታላችሁ። ከለሩ በጣም ያሳምርላችኋል። በኋላ ታዩታላችሁ እንዴት እንደሚሆን። አብሮ መጠበስ አለበት። ለምን ቲማቲም ወጥ ያበላሻል ካልጠበሳችሁት። አሁን አብረው ሁሉም እንደዚህ አድርገን ይህ የዝንጅብልና የነጭ ሽንኩርት ውህድ ነው። እሱንም እናስገባለን። አሁን አብረን እነዚህን በሙሉ በደንብ ጥብስ ማድረግ አለብን። እየከደንን በደንብ እንጠብሰዋለን። ለምን ምናልባት ካደረ ቶሎ እንዳይበላሽብን ማለት ነው። እና ቲማቲማችንን፣ ነጭ ሽንኩርታችን፣ ጅንጅብላችን እንደዚህ ማንተክተክ አለብን። ትንሽ ሰዓት መውሰድ አለበት። ሩዜን አጥበውና እንደዚህ አድርጌ አጥብና ለ10 ደቂቃ ከማስገባቴ በፊት ነክረዋለሁ። ንክር አድርገዋና በሙቅ ውሃ፣ ከቧንቧው የወጣ ሙቅ ውሃ አድርጌ እነክረዋለሁ። እጥብ አድርግና ነክሬ ያኛውን እስከማዘጋጅ እሱ እንደዚህ ይዘፈዘፍልኛል። በኋላ ጥርት አድርጌ አጥበዋለሁ ማለት ነው። እናያለን። አሁን ደግሞ እየከፈትን እያማሰልን እናያለን። እሳታችንን ቀነስ እያደረግን የሚያስፈልገን ሰዓት ላይ እየጨመረን እሳት እንደዚህ እንደምታዩት ውሁዱ ራሱ በጣም ነው ደስ የሚለው። አያችሁት? ከለሩ በጣም የሚያምር color ይሆናል። ሩዙ ሲገባበት ደግሞ በጣም ያምራል ማለት ነው። አያችሁት? በጣም የሚያምር ውህድ ነው የሚሆነው እንደዚህ። አሁን እንደዚህ ካለ በኋላ እንደ ቤተሰባችሁ ነው እንግዲህ ሙሉንም መጨመር ይቻላል። ድስቱ ተለቅ ካለ ግማሽ መጨመር ይቻላል። ሩብ ጉዳይ መጨመር ይቻላል። እኔ አሁን ድስቴን እያየው ጨምራለሁ ማለት ነው። ለዚህ 4 ኩባያ ሩዝ ነው ያዘጋጀሁት እኔ። አሁን እነዚህም እንደዚህ አድርገን ይህችን ደግሞ ትንሽ እናቁላላታለን። ብዙ መብሰል የሚፈልግ አይደለም። Vegetable ኡ ሙትክ ያለ ነው። እያያችሁ እንደ ድስታችሁና እንደ rice ኣችሁ ትጨምራላችሁ ማለት ነው። እኔ አሁን ትንሽ ነው የቀራት። በትልቅ ድስት ስትሰሩ ብዛቱን እየጨመራችሁ፣ ትንሽ ድስት ስትሰሩ ብዛቱን እየቀነሳችሁ ነው የምትሄዱት። በደንብ ካዋሃድን በኋላ kettle ኣችሁን ሙቅ ውሃ ታዘጋጃላችሁ። እዚህ ጋር ጨዋችሁን በደንብ ማስተካከል አለባችሁ። ጨዋችሁን በደንብ እዚህ ጋር ካስተካከላችሁ በቃ ሩዙ ላይ አትፈልጉም ማለት ነው። ሩዙ ሲገባ እንዴት እንደሚገባ አሳያችኋለሁ። ይሄን በደንብ ካዋሃድን በኋላ እንደዚህ ለአንድ ለ10 ደቂቃ ምናምን፣ 7 ደቂቃ የሚሆን ክድን አድርገን እንዲበስል እናደርገዋለን። የጨው ምርጫ የኔ የ vegetable ጨው ነው የምጨምረው። እናንተ የፈለጋችሁትን ጨው፣ እማትጾሙ ከሆነ ራሱ የ chicken እንትን stock ማድረግ ትችላላችሁ። ለማይጾም ሰው፣ ለልጆች ስትሰሩ፣ አሁን የማይጾሙ ልጆች ከቤታችን ይኖራሉ። ህጻናቶች ምናምን ከሆኑ የ chicken stock ምናምን መጨመር ትችላላችሁ። ለሚጾም ሰው የ vegetable ጨው አለ። አሁን ብዙ ነገር ነው ያለው። ከፈለጋችሁ ደግሞ ጨው ብቻ መጨመርም ትችላላችሁ ማለት ነው። እንደዚህ ትንሽ አሁን የሚፈልጋል ለጨው መጨመር ነው። አሁን እናያለን። ይበቃዋል ብዬ ገምታለሁ። አሁን እንደዚህ ካማሰልን በኋላ ሩዛችንም ታጥቦ ወንፊት ላይ ጠፈፍ እያለልን ነው። አሁን ሩዜን አስገባለሁኝ። ሩዜ በእንደዚህ ያለ መልኩ መጥተዋል። ይኸውላችሁ እንደምታዩት በወንፊት ነው ያለው። 4 ኩባያ ሩዝ ነው እናደርጋለን። በእጃችሁ ይዛችሁ እንዲህ ነው የምትነሰንሱት። አያችሁት? እንዲህ ወደ ሁሉም ቦታ፣ ወደ አንድ ቦታ መሆን የለበትም። እንዲህ አድርጋችሁ ብትን ታደርጉታላችሁ ማለት ነው።
እሳታችንን ትንሽ እንቀንሰዋለን እንዳይረበሽ፣ ድስታችንም እንዳይዝ። እንደዚህ አይነት ድስት ወጥ ስትሰሩ፣ እንደዚህ አይነት ምግብ ስትሰሩ ሩዝ የሚገለበጥ ወደ plate ኡ በኋላ መጨረሻ ላይ ነው የምታዩት። ስትሰሩ እንዲህ ሰፊ ድስት መሆን የለበትም። እንዲህ እንዴት ነው ሩዙ ውጥት እንዲልላችሁ በኋላ በደንብ እንዲወጣላችሁ ሩዙ ስትሰሩ እንደዚህ አይነት እንደዚህ ወደዚህ ወደ ላይ እንደዚህ ሹጥጥ ብሎ እኩል የሆነ ድስት። አንዳንድ ድስት ከላይ ከታች ከታች እየጠበበ ይመጣና እንዲሰፋ ይላል። እንዲህ የሚገለበጥ ድስት ከሆነ ግን እንዲህ አንድ አይነት size ያለው፣ በሁሉም ክብነቱ አንድ አይነት፣ ከታች እስከ ላይ አንድ አይነት size ያለው፣ round ኡ በቃ ትክክለኛ አንድ አይነት እንደዚህ እየሰፋ ወይ እየጠበበ የሚመጣ ድስት መሆን የለበትም። እንደዚህ ቁመቱ ያለው፣ ቁመትን ባይኖረው እንደ ቤተሰባችሁ መጠን ሆኖ ግን እንደዚህ አሁን ይሄኛው አላችሁ ልክ ከታችና ከላይ አንድ አይነት ነው ስፋቱ። እና ከዛ ውሃ ስትጨምሩ በጣም መጠንቀቅ አለባችሁ። ብትን ዝም ብላችሁ ከላይ ካንቆረቆራ፣ ሙቅ ውሃ ነው የምጠቀመው፣ ከ kettle ነው የምጠቀመው። ግን እየቀዳው ምን አደርጋለሁ? እንደዚህ አደርጋለሁ። እየቀዳሁኝ በዳርዳሩ ድስቱ ቁፍር እንዳያደርግብኝ፣ ከስር አትክልቱን እንዳያመጣብኝ ማለት ነው። ዝም ብላችሁ ልቅቅ ካራጋችሁ ቴታችሁ ወደ ላይ ይወጣባችኋል። Vegetable ደግሞ በጣም light ስለሆነ፣ ቀለል ያለ ስለሆነ እንደ ስጋ ከባድ አይደለም፣ ወደ ታች አይዘቅጥም። እና እንደዚህ አድርጋችሁ፣ እኔ አሁን ልክ አይደለም የለካሁት በኩባያ፣ አትክልቶቹ ወደ ታች እንዳይመጡ ቀስ ብዬ መጨመሬ ነው። እና እንዲህ ካረጋችሁ በኋላ አንድ ሩዝ እዚህ ጋር እንዳታረጉ። ከዛ እንዲህ ማድረግ ትችላላችሁ። ገባ አርጋችሁ መማሰያውን ትንሽ ውሃ እንዲገባ ወደ ውስጥ። ከዛ እሳታችሁን አሁን እኔ ትንሽ ነው የከደነው እሳቱ፣ ወይ ደግሞ ከኩባያ ከምታረጉ ማማሰያችሁንም እንዲያርጋችሁ እንደዚህ ያርጋችሁ እንደ ደረጃ ይጠቅማችኋል ማለት ነው። አይቆፍረውም ልክ እንዲህ ስትጨምሩት ማለት ነው። በሁለት አይነት መጠኑ መጨመር ትችላላችሁ። ሩዙ በደንብ መሸፈን አለበት በውሃ። እኔ በልክ አልሰራም። ሩዝ ሳበስል 2 ኩባያ 1 ኩባያ የሚሉት እኔ አይገባኝም እና ሩዙ ትንሽ መሸፈን አለበት። አያችሁ ውሃ ሸፍኖታል። አሁን ምንድን ነው የማረገው? በቃ ክድን አድርጌ እስኪበስል ማስጠበቅ ነው። እንደዚህ እንደዚህ ካረኩኝ ሩዞቹ vegetable ኦቹ ያያችሁ አንድ ሾልካ ወጥታለች። እንደዚህ እንኳን ተጠንቅቄ ማለት ነው። እንደዚህ እንዳይመጣባችሁ ነው በቃ ለማለት የፈለግኩት። እንደሱ ካደረግን በኋላ ትንሽ አንዴ ፎቅ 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 ብሎ ከፈላልን በኋላ እንትናችንን እንቀንሳለን። እሳታችንን ቀነስ አድርገን እንዲበስል እናደርገዋለን ማለት ነው። እንደዚህ ደግሞ የላችሁ እንዲህ ፎቅ ፎቅ ማለት ስትጀምር ትንሽ ጠብቀን እናቀንሳለን እሳታችን። አንዴ ግን መዋሃድ አለበት በሙቅ ውሃው፣ ጨው አብሮታች ያለው ምናምን ወደታች ማማሰል የለብንም። አያችሁ አሁን እንደዚህ ሲሆን አሁን እሳታችንን እንቀንሳለን። ለማንኛውም ሙቅ ውሃ ማዘጋጀት አለባችሁ። አብስላችሁ እቺ ጥግ ጥጓን ብቻ ውሃ ወደ ውስጥ እንዲገባ እያስገባ ነው። አትክልቶቹ vegetable ኦቹ እንዳያሩብን እንደዚህ እያደረግን ነው ምና አይወጣል። አሁን ሁሉም አይወጣም እንጂ አንዳንዱ ይወጣል። በቃ እንደምታዩት እዚህ ጋር እንደወጣው ይወጣል። ይኸው አሁን ውሃውን ምጥጥ አድርጎታል። ውሃውን ምጥጥ አድርጎታል ስላችሁ ጨርሷል ማለት አለ። ከላይ ግን ጨርሷል እና ከላይ ገልበጥ ገልበጥ ማድረግ ትችላላችሁ፣ የላይኛው ሳይበስል እንዳይቀር። እኔ አሁን ውሃ አልጨምርም። በዚህ ያበቃኝ ይጨርስልኛል ብዬ ነው የማስበው። የላይኛዎቹን እንዲህ ገልበጥ ገልበጥ ማድረግ ትችላላችሁ። የታችሁ እስከታችሁ ድረስ እንደ ዛሬ ለምንሰራ የምፈልገው እስከታች ማማሰል አይፈልግ፣ ግን ተቀላቅሎ እንዲወጣላችሁ ከፈለጋችሁ ግን ማቀላቀል ትችላላችሁ። ከመጀመሪያም ማቀላቀል ትችላላችሁ። ግን ለዛሬ የምንሰራው እንዲህ ነው። በቃ የምታረጉት chicken እንደ ብሪያኒ ምናምን እንደሚሰሩት እንደ መግሉብ rice የሚባል አትነኩትም። ይሄንንም እንደዚህ አርጋችሁ እንደዚህ የውስጡን ወደ ትንሽ እንደዚህ መለስ መለስ አድርገን እንዘጋለን ማለት ነው።
አሁን ሲበስል ያስታውቃችኋል። ራሱ ቀለል ብሎ ወደ ላይ ሩዙ ራሱ ያስታውቃችኋል፣ ይነግራችኋል። አሁን እኔ ጋዜን ላጠፋው ነው። ትንሽ እንዲያውም የጎደለው የቀረው ብታጠፉ በእንፋሎቱ ይበስልላችኋል፣ ቡክት ከሚል ማለት ነው። አሁን አያችሁ፣ ይሄ አንዳንድ ነው ያለው፣ በስሏል፣ በደንብ በስሏል። ቢቀረውም በዛ በእንፋሎቱ ቢበስል ይሻላል፣ ሙክክ ብሎ ቅቤ ሆኖ ከሚጨመላለቅ ማለት ነው። አሁን እኔ እሳቴን አጠፋለሁኝ፣ ግን አሳያችኋለሁ ቀጣይ እንዴት አድርጌ እንደማዘጋጀው። እንደምታዩኝ እንግዲህ ፀጉሬን ፈትቻለሁ። ወዲያው ሽንኩርቱ እስከሚቁላላ ስራችሁን እስክሰሩ ነው እንጂ ሙሉ ቀን አይደለም ተሸፍናችሁ የምትውሉ። ስለዚህ ኪስ ካረጋችሁበት፣ any plastic bag ካደረጋችሁበት ሽንኩርት ሽንኩርት አትሸቱም ማለት ነው። ሙሉ ቀን ከተሰራችሁ አትፈቱትም። አጭር ፀጉር ምናምን ካለ ካልተሰራ ሊታጠብ ይችላል፣ ግን everyday ማጠብ አንችልም ፀጉራችንን። ስለዚህ ነው እኔ ፕላስቲክ የማደርገው። ያልተመቻችሁ ሰዎች ካላችሁ ግን መተው ትችላላችሁ ማለት ነው። አሁን ሩዙን እናያለን እንዴት እንደሆነ በስሎልናል። ያው እንግዲህ እንደምታዩት እንግዲህ ከታች ፎጣ አንጥፌያለሁ። ለምን ድስቱን በምገለብጥበት ሳህኑን እንዳይጎዳብኝ ከዚህ ጋር እየተጋጨ ማለት ነው። ፎጣው ይደግፍልናል ማለት ነው። አሁን እንግዲህ ድስታችን እንደዚህ ትመጣለች። አሁን ስንገለብጥ እንግዲህ እናያለን። ልንገለብጠው ነው እንግዲህ እንዴት እንደሚሆን እናያለን። ድስት ይዙና 1 2 3 እንዲገለበጣል ማለት ነው። አያችሁ ድስቷን። ለዚህ ነው አንድ አይነት size ካለው፣ ይሄ size ኡ አንድ ከሆነ ግልብጥ ብሎ እቅፍ ድስት ሩዙን እቅፍ አድርጎ ይዝልናል። እንዲህ ያለ ድስት ከሆነ ግን ስትገለብጡት ፍርክስክስ ብሎ ወደ ሌላ ሊመጣ ይችላል። ይሄም ሊፈረከስብን ይችላል። እንግዲህ እናያለን። እናያለን እንዴት እንደምንሆን፣ እንዴት እንደሚያደርገን። ያቃጥላል ቂጡ እና ስማም ይታያችኋል ብዬ አምናለሁኝ። ትንሽ ቀረብ ላርግላችሁና እንዴት እንደሚሆን ላሳያችሁ። እንደዚህ ይሁንና አሁን እንግዲህ እናነሳለን ማለት ነው። እንዲህ ሊቀር ይችላል። ኧረ ተው አታሳፍረኝ። ኧረ ተው ቁም እዛው። ይህንን እንዲህ ማድረግ እንችላለን። ይሄ ሊኖረን ይችላል። እዚህ ላይ ስጋ ነገር ሲሆን ቅባት ስለሚሆን ውጥት ብሎ ነው የሚወጣልን። ንጹህ ነው table ኤ። አጽድቼ ነው kitchen የምገባው። Kitchen ስገባ እና አያችሁት። ምርጥ ምሳ ነው ይዤላችሁ የመጣሁት። እዩት እንዴት እንደሚያምር፣ እዩት እንዴት እንደሚያምር። አያችሁት? በጣም ያምራል። በጣም ነው የሚያምረው። አሁን ምን ቀረ? ምንም የሚቀረን ነገር የለም። አሁን የቀረ እስኪ ኑ ገባ ገባ በሉ። በሞቴ በሞቴ በሳንቃ ደረቴ። ምርጥ ሩዝ ነው። እንደምትወዱት ባለሙሉ ተስፋ ነኝ። እዩት እንደሚያምር፣ በጣም ነው የሚያምረው። በጣም ነው ምርጥ የሆነልኝ። በጣም ያምራል። አያችሁት? ያምራል። በጣም ነው የሚያምረው። ስለዚህ እንደዚህ አድርጋችሁ መብላት ትችላላችሁ ማለት ነው። መመገብ ልጆቻችሁንም ቤተሰቦቻችሁንም እንዲህ አይነት ምግብ መመገብ ትችላላችሁ። የግድ ስጋ የግድ መቆላላት። ይሄ አሁን ስንት ደቂቃ፣ ቢያንስ ከ20 ደቂቃ በላይ አልወሰደብኝም። ጧጧጧ አድርጋችሁ ነው የምትወጡት። እና እንግዲህ እናንተም እንግዲህ ባያችሁት መጠን በወደዳችሁት መጠን comment ላይ እንገናኛለን። አመሰግናለሁ። እንግዲህ ቸርቸሩን ይግጠመን፣ ሰላም ሰላሙን ያምጣልን። Bye። እንዴት እንደሚጣፍጥ በስማም በስማም በስማም! Wow እዩት። ሩዙ እንዳለ ቆለጭ ብሎ ነው የወጣው።